2 5 ደግሞ
አረ ጭስ በጣም በጣም by the way አራዳ ናት እሷ። እረኛው ነኝ ምናምን ምናምን እያለ ይሰክሳል፣ ግን በ mood በቃ እንዴ ቅድም የሆነ ልሳን ስናይ ነበረ፣ የሆነ ተተተተ እያለች መሀል ላይ tap tap አድርጉ guys የምትል አንድ ጭስ አለች። ኤርሚም እንደዛው ነው። በጸሎት መሀል የቲቪዋን ነገር ያስታውሳል።
ሀሳቡ ያለው እሱ
እንዴ ጭራሽ ደግሞ ቴሌቪዥን
አንተ እሱ እኮ ማለት ከፕሮቴስታንቶችም ጭምር ለመጀመሪያ ጊዜ እስቲ ቁም የተባለ ሰው እኮ ነው። አይተሃል ያንን ቪዲዮ? እንደ የሆነ ኦርቶዶክስ ገብቶ ኤርሚያስን ቁም እስኪ አንተ ቁም እስኪ እግርህን እኮ አይተነው ነገር። ኧረ ይሄ በጣም አስከፊ ነው።
አንተ የሚገርም ጥያቄ ነው ግን የምር።
ኤርሚያስ ሊሞት አይተነው።
አይደለም። አሁን ሳስበው የምር ግን አይታችሁ ታውቃላችሁ?
ኧረ ሰው ግፈኛ ነው። ተቀምጦ ራሱ አለ ጉልበት ይጋጠማል እኮ አንተ ሲቁም አለው። አይተን የምንመንብህ።
ቲክቶክ ላይ።
ኧረ Jesus።
ባለፈው ናቲ ያለውን አልሰማችሁም እንዴ?
ሰው በጣም ይቀልዳል። አንተ
እሷን ጭዌ live ላይ አኬ ጋር ተቀምጠን የኤሊዋን ጭዌ።
ናቲሻ ከባድ ነው።
አቤት አንተ ግፈኛ።
ባታ ያለችው ሜሊ ያን ሁሉ ዓመት
ብዙ ዓመት አስቆጠራለች ያለው።
ደግሞ እኔ ኤሊዎቹን አይቻቸዋለሁ። ከጭንቅላት በጣም ይገራርሙ ናቸው።
ግን ከኤሊዎቹ እና ኤርሚያስ ጋር ያለ ልዩነት ልንገርህ ጋዲ፣ ብዙ ሰው ያላስተዋለው ኤሊዎቹ ራሳቸውን ችለው ይቆማሉ። ራሳቸውን ችለው እስኪ ቆይ ይባላል ጀለስ ቆይ እኔ ይናገር ከእኔ ጋር ይላል።
አንተ ግን ስማ፣ ያንን ጨላ አቀዘቀዘ። በቃ ያ መቶ ምናምን ሺህ ዶላሩን እንዳቀዘቀዘው ነው።
እና ይሰማል።
የጀርባው
አንተ ግን ሰው ግን በቃ ፈጣጣ ሆኗል ታውቃለህ።
እና የቲቪ እየጠየቀ አይደል?
ምንድን ነው ሬዲዮ ነው እንደገዛበት መቶ ምናምን ሺህ ዶላሩ?
ልደት ራሱ ከሰሞኑ ጀርባውን እያመመው ነው።
ስማ፣ immediately ታክሞ መጣና immediately ታክሞ መጥቶ how come ሰው ግራ ገባው። እሺ፣ ልክ ብሩ GoFundMe ው ማለት ነው እንትኑ እንደሞላ ፕላኑ ልክ እንዳለቀ በሚቀጥለው 2 ቀን ተሽሎት መጣ። ምን አይነት ሕክምና አድርጎ ነው ሲጣራ፣ ከዛስ ሀገሩ ላይ ሕክምና በነፃ ነው። Complete።
ጀግና ነው ግን።
ከዛ ሰዓት ጀምሮ እኮ ነው The other side ማለት ነው በነቢያት ምናምን እያሉ የሚወቅጡት እኮ ለጨላቸው እኮ ነው።
ሕክምና በነፃ ነው አውሮፓ።
Cover እያደረጉ ነው።
አረ የሆነ Comment ልደት የሆነ ድንግል ማርያም እናት የሚል comment ጋዲ ውጣ ልሄድ ልታሰሪብኝ ነው እንዴ ማማ እያስጨነቅሽኝ እንዴ በካሜራ ካላየሁ ትለኛለች ከቅድሙ።
ልታሰሪብኝ ነው። ደስ ይላል።
እንዴ ከቅድሙ ነው ታዲያ ተደጋገመ። በሉ እኔ ልተኛ በቃ በሉ እኔ ከዚህ በላይ
ተናግረህ መጨረሻ ምናምን የልብህን
አዎ ተደጋገመ ነገሩ አልጣመኝም ብዙ።
ኧረ ጋድዬ ትንሽ ቆይ፣ ጋድዬ ትንሽ ቆይ፣ ገና ነው ሰዓቱ።
ደጋገሙ።
አረ comment ላይ ስማ ጋዲ ትምህርት የሌለበት ቦታ አትግቡ ብለን እኔ ታዲያ ያልኩት እኔ እንዲህ ጀለሶች ጋር ነው እንዴ? አንተ ሰው እንደ እግዚአብሔር ቃል ነው እንዲህ የምላችሁ ነገር የምትይዙት?
ኧረ ትጫወታላችሁ።
ኧረ ተው እንዲህ።
Jesus። ለማንኛውም ልደት ኤርሚ ጋር ስትወያይ የመጀመሪያ ያው ማንሳት ያለብህ ሀሳብ ስለ መቆምና ያው ስላለመቆሙ ነው። እርግጠኛ መሆን እንፈልጋለን እና እድሉን ከሰጠ ትጠይቅልናለህ። እኔን እንኳን ያወራኝም ለምን ምን እንዳረኩት አላውቅም።
ኡስታዝ ብሎታል እኮ ጋዲ ሰምሳል አይደል?
እኔ
እሱ
ከድል በድል ጋር የሆነ ሰዓት ሲከራከሩ ታስታውሳለህ?
ስማ ጋዲ ኦሪት ዘሁልቁ ላይ ነው፣ ኦሪት ዘዳግም ላይ ነው ያለው። ኦሪት ዘዳግም 23:1 ላይ ያለው ማለት ነው። ጥራው ጥራው ይባባላሉ።
ይሄ ፈለገ የሚባል ሰው እያለ ከእንደዚህ አይነት ነገር ጋር ችግር አለበት መሰል ድል በድል አበደ። ስሙን አትጥራ፣ ስሙን አትጥራ። እኔ ሌላ ነገር እያለ ስሙን አትጥራ። ኧረ ድሉ እኮ ግን ድምቀት ነበር።
እኔ አላፍርም አለ፣ አላፍርም አለ ጠራው።
እግዚአብሔርን እግዚአብሔርን ድሉ ግን ድምቀት ነበር። ጋዲ አንተ ያላየውን አንድ ነገር ልንገርህ። የሆነ ሰዓት ላይ ድሉ live ላይ በጣም ቆይቷል እና live ላይ ሰብሰብ ብለን ስለ 3 ቀንና ስለ 3 ሌሊት ተነስቶ ክርስቶስ የተሰቀለው መቼ ነበር ተባለና አንዱ ፕሮቴስታንት ተጠየቀ እና ድሉ በ side እንደዚህ ብሎ ነው የገባው፣ ነጠላ ለብሶ ማለት ነው።
ወይ ወይ
ከዛ ጀለስ ሮብ ነበር የተሰቀለው አለ። ምን አለ ድሉ? ሮብ ነበር፣ እኔ አስወጡኝ ይበቃል።
እንዴ
ኧረ የተሰቀለው ብሎት እኮ ነው።
የምርህን ነው?
እኔ አስወጡኝ አለ።
ለዛ እኮ
ይበቃኛል አለ። ድሉ ግን እግዚአብሔር ድምቀት የሆነ ሰው ነው።
3 ቀኑ አልመጣለት እኮ ብሎ ነው ጋዲ ያን ቀን ቆጠረውና 3 ቀን 3 ሌሊት አልመጣ ሲለው በቃ ሮብ ነው የተሰቀለው አለ።
ኦ okay። ያ አቆጣጠሩ አቆጣጠሩ ግራ ገብቶ
አዎ።
ኧረ ድሉ ድምቀት ነች።
ስማ ልደት
እግዚአብሔር
ወይ
Broski በቃ ፈለገ በቃ 7 ሊሆን ነው ጭሶች ጠዋት መነሳት ምናምን ስራ ቢሮም ስጡዝ ነው ያልኩት። እኔም ሰሞኑን ትንሽ ልደት የስራ busy ነኝና በቃ እኔ
ኧረ እኔ ራሱ
እረፍት እረፍት አድርግ።
ልረፍ። እናንተ ሰዎች ይሄና ብስሬ ሰላም እደር።
እሺ
በቃ ብስሬም ተንፍስ አንተ ሰውዬ፣ ረዥም ሰዓት አፈነ ሰውዬ። እኛ ቧልት ከጀመርን እኮ ችግር ነው።
ጋዲ እንዴት ነህ?
አለሁልህ አለሁልህ፣ አምላክ ይመስገን።
የጠፋ ሰው ጋዲ ሰላም ነው? ምንድን ነው? ቅድም እኮ መጥቼ ነበር ወጣ።
ተጠፋፋ መናት
እኔ ስመጣ አንተ ወጥተሃል።
የሚለውን እሱ አያውቅም። እኛ ነበርን እናቆርባቸው የነበሩት ማለት ነው። ካህኑ ህብስቱን ሲሰጥ እኔ ነበርኩ ደሙን እየሰጠው አቆርብ የነበረው።
እኔ ነበርኩ፣ ሰነድ አለኝ። እዛ እኮ እኔ እንዲያርጌ እዛ ነው ያደግኩት። ለእኔ ልትነግረኝ ነው ወይ? አንተ ዜማ አታውቅም? እንደዚህ አይነት ነገሮች ናቸው by the way የሚሰጧችሁ እንጂ እውነት እምነቷን እንኳን ገልጠው እንኳን መናገር የሚችሉ አይደሉም። By the way በመኖር በመኖር በእድሜ ከ70 ዓመት በላይ ከ100 ዓመት በላይ የኖረች በዓታ ለማርያም የምትገኝ ኤሊ ቅዳሴውንም ቃለ እግዚአብሔሩንም ትችል ነበረ።
ወይኔ ወይኔ ወይኔ!
ለምን? ስትሰማው ስለምትውል ማለት ነው። አንዳንዴ አዎ ገብቶሃል አባባል አይደለ?
እከሳለሁ ነው የሚለው አሁን።
ገብቶሃል? አታቋርጡኝ እና anyways
አንተ ደግሞ በደንብ አልሳቀም።
ኧረ የቴጄ ነው የጭዌ ያመለጠኝ።
በእናትህ ተሙ
ቆይ እኔ የጭዌ የቴጄ ነው ያመለጠኝ የጭዌ እንዴ!
አይደለም አንተሽ ቪዲዮን አበላሸው። አንተሽ ሳቁን ጨርሶ ነው መሰለኝ ቪዲዮ የሰራው እህ እህ ብሎ ብቻ ብሎ አቆም እኮ ከሳቀ በደንብ አይስቅም እንዴ? ይሄ ደግሞ ሁሉ ከሳቀ እ?
አይደለም የቴጄ ነው የጭዌ ያመለጠኝ ለመቆየት አታውቃትማ።
አረ እግዚአብሔር በጣም በቃ ድንቅ መልስ። በቃ ማለት ኤርሚ የፈለገውን ሀሳብ ሊያነሳ ይችላል። በዚህ አጋጣሚ ኤርሚን በጣም ነው የምንወደው፣ አንጠለውም። ኤርሚን እንግዲህ እንዲሳሳት ያደረጉት የሚከተሉ ሰዎች ናቸው ብዬ እኔ አምናለሁ። እና በአጭሩ ግን እንደዚህ እንደዚህ በቃ አለ አይደል የማታውቁትን ነገር እናውቃለን ምናምን ብላችሁ አሁን ሀበነ ንግበር የሚለውን ክፍል አውቃለሁ ማለት so what? ሀበነ ንግበር የሚለውን ክፍል okay ሲባል እኔ አውቀዋለሁኝ። እሺ እና የቤተክርስቲያን doctrine ማወቅ ነው ማለት ነው አይደለም። ቤተክርስቲያን ሶስት አገልግሎት አላት፦ ቅኔ ማህሌት፣ ቅዳሴና ስብከት። እነዚህ ሶስቱም የቤተክርስቲያን አገልግሎቶች ናቸው። ቤተክርስቲያንን አንድ ሰው አውቃታለሁ ማለት የሚችለው ምን አይነት ሁኔታ ላይ ሲሆን ነው? በመጀመሪያ ደረጃ ያንን በደንብ ሁላችሁም ጠንቅቃችሁ ልትረዱ ይገባል። በነገራችን ላይ እንኳን ኤርሚ ክዶ የወጡ አይደለም በቤተክርስቲያናችን ያሉ ሊቀ ሊቃውንት የሚባሉ እንኳን መምህራን ራሱ አይ እኛ ቤተክርስቲያንን እናውቃታል ይበቃናል ትምህርት ብለው እንኳን አይቀመጡ። እለት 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 ቤተክርስቲያን እየተማሩ ነው የሚኖሩት። ይሄን ያው ታሙ ድገምልን እያሉ ነው። ሲድገምላቸው please።
እኔ የለሁበት ኤርሚዬ፣ እኔ ስምህን ቀለሜ ብዬ አልጠራውም። አንድ እንድታሳስረኝ አልፈልግም። ሁለተኛ ደግሞ እኔ አይደለሁም የሰራሁበት ቪዲዮ እነሱ ናቸው ድገሞ ያሉኝና እየገባው ነው። አንቱና እየገባው ነው። ታውቃላችሁ እንዴት እንደምንዋደድ ከእሱ ጋር።
ደሙ ይለወጣል። ሀበነ ንበር በዘዚአከ መንፈስ ቅዱስ ብሎ ሲል ካህኑ ይለወጣል ብሎ የሚለውን እሱ አያውቅም። እኛ ነበርን እናቆርባቸው የነበሩት ማለት ነው። ካህኑ ህብስቱን ሲሰጥ እኔ ነበርኩ ደሙን እየሰጠው አቆርብ የነበረው።
እኔ ነበርኩ፣ ሰነድ አለኝ። እዛ እኮ እኔ እንዲህ አድርጌ እዛ ነው ያደግኩት። ለእኔ ልትነግረኝ ነው ወይ? አንተ ዜማ አታውቅም። እንደዚህ አይነት ነገሮች ናቸው by the way የሚሰጧችሁ እንጂ እውነት እምነቷን እንኳን ገልጠው እንኳን።